ሰላም ውድ ቤተሰቦቼ፣ እንግዲህ እዚህ ጋር የፍራታ አምልጣለች ማለት ነው። ከወንድሟ ጋር ተቀላቅላለች። ኤፍራታ በማምለጧ እኔ በጣም ነው ደስ ያለኝ። አሁን ሻሽና መነጠሩን ሰታት እዚህ ጋር ቪዲዮ የናታ ስልክ ግን አይሰራም። ወንድሟን አድነዋለች ማለት ነው። ወንድሟን አድነዋለች። ቢከታተሉትም ወንድሟን አድነዋለች ማለት ነው።
አዲስ ነገር ካለ በጣም ደህና ነኝ።
ከወንድሟ ለወንድሟ ደውላ ከእናቷ ቤት ገብታለች ማለት ነው። እንግዲህ ኤፍራታ እና ናታ ምን እንደሚያጋጥማቸው አይታወቅም ማለት ነው። ሉሊትም በገዛ እጇ መለፍለፍ ጀምራለች።
በስጋ መዘመድ ብቻ እንዳልሆነ አሳይተኛል። ፈጣሪም እንዳንተ ንጹህ ልብ ያለው ወንድም ስለሰጠኝ በጣም አመሰግናለሁ።
በሚገርም ሁኔታ
አንቺ እህት ካልሽ ከዚህ በላይ ብዙ ነገር ታወሪያለሽ።
እያጋለጠች ነው ማለት ነው።
ለማንኛውም እኔ ወጣ ብዬ
አንዳንዴ ድራማ ስለሆነ ነው እንጂ
ማንም ሰው ቢመጣ ምንም አይነት ድምፅ እንዳታሰሚ። እኔ በሩን ከውጭ ቆልፌው ነው የሚሄደው። መሰራራት የምትፈልጊው ነገር ካለ ኩሽና ውስጥ አለልሽ። እሺ?
እንግዲህ ተንኮለኛ
ግን እባክሽ ጎረቤቶቻችን ቤት ውስጥ ሰው እንዳለ እንዲጠረጥሩ እንዳታደርጊ።
እሺ፣ ስለ እኔ ይህን ያህል አትጨነቅ። አንተ ግን ራስህን ጠብቅ እና ደግሞ የተለየ እንቅስቃሴ እንዳታደርግ።
ሊወርሱሽ ነው ምናምን እያለች
ከቻልክ ሲም ካርድ ገዝተህ አምጣልኝ።
እሺ ውዳቴ።
ኧረ ጉድ ነው ዘንድሮ። በጣም የሚያስቅ ነው። እንግዲህ ባዶ ቤት ጥሏት ሄዷል። ጥለሽ እንዳትወጪ፣ ምንም እንዳታረጊ፣ ምንም እንዳትሆኚ እያላት ነው ወንድሟ ማለት ነው።
አግኝተው ታውቃለህ?
ወንድም ወንድም ነው የሚባለው። በጣም ደስ በሚል ሁኔታ ወንድሟ እንግዲህ እየተንከባከባት ነው፣ እየተንከባከባት ነው።
ናታን ደህና አይደለም።
ተንቀዥቅዣ ብቻ እንዳትወጣ እሱ እየተንከባከባት ነው።
ሁሉንም ነገር ቢያጣ ከሁሉም በላይ ግን የአንቺ መታገት
ሲም አምጣልኝ ብለዋለች።
እውነት እኔ እኮ ደህና መሆኔን የሚገልጽ ደብዳቤ
የኔ ጨረቃ እንዴት አገኘሽ ይሆን እያለ ነው። እዚህ ጋር እንደምታዩት ይሄ ልጅ እሱ ነበር ያሳሰለው ማለት ነው። ማን መሰላቸው ያሳሰለው? በፊት ሀፌዝ ነው ያላረገውን ሴት ደፍሯል ብሎ ያሳሰለውና ከእሱ ጋር አልሰራም ሲለው፣ አሁን ደግሞ ፎቶውን ሲያይ በቃ ብድ ብሏል ማለት ነው። ከማን ጋር ነው ያየኸችው ብሎ ፎቶውን አንስቶ ሲልክለት በጣም ነው የደነገጠው። በጣም ደንግጧል። እኔ ያሳቀች ግን ሉሊት እኔ አይደለሁም፣ እኔ አይደለሁም፣ እኔ አንቺን እዛ ሁሉ ሴት ለይቼ ላስፈታሽ አልችልም ምናምን ብላ ስትቅለበለብ ተሰምታለች ማለት ነው። ከዚህ ድራማ ላይ የምንማራቸው ነገሮች ምንም ጥሩ መጥፎ ስራ እንቅልፍ እንደማያስወስድ፣ እንደማያስቀምጥ፣ ብቻ እንደሚያስወላ ብቻ ነው የምናውቀው ማለት ነው። እኔ ግን እየሳኩ ነበር ያየሁትና በጣም የሉሊት ነገር በጣም ይገርማል ማለት ነው። ያፌትም እንግዲህ ያው ታሟል፣ እየታከመ ነው እና እንዴት ነው ወይስ ሲጋለጥ ይሆን? እኔ የእሱ እንግዲህ ኤፍራታ በማምለጧ ሉሊት እና እሱ ተጨንቀዋል ማለት ነው። ለምን ያን ሁሉ እንትን ታጋልጥበታለች? እሷ የሆነ ነገር ብትናገር ለሁሉም ብታወራ ኑሮ እስካሁን ወይ ወንድሟ ሄዶ እንትን ይላላት ነበር ማለት ነው። ወንድሟ ሄዶ እኔ አሁን የምፈራው ምን መሰላችሁ? ስለሚከታተሉ ወንድሟን ከናታ ጋር ታየው ማለት ነው። ከናታ ጋር ታየው ወንድሟን ቤቱንም ስላወቀች እቺ እንትሏ ወይዘሮ አልማስ ወይም ሉሊት ወይዘሮ አልማስ ነው የምትላት ገኒና ገኒ ሳታውቅ አትቀርም መለቀቋን። አሁን ገኒ ተረጋግታለች። በቃ ማለት ያው ልጇም ስለተለቀቀችላት መሰለኝ ምንም የሚያጨናንቅ ነገር የላትም። በፊትም ትደውልላታለች መሰለኝ እና በጣም በሚገርም ሁኔታ ወይኔ ወይኔ ሉሊት፣ ወይኔ ሉሊት እንደዚህ ሆነሽ ቁጭ አልሽ። የወዛኛውም ድራማ እንትን ውስጥ ገብተሻል። አሁንም እንደዚህ ውስጥ ገብተሽ ቁጭ እንዳትይ። አሁን ደግሞ እግር እጅሽን ታስረሽ በቃ ስትለፈልፊ፣ አሁን እኮ በገዛ አፍሽም እየለፈለፍሽ ነው። እና ክፉ ነገር መስራት እንትል እንደማይል፣ ጥሩ ነገር ደግሞ ተሰላን የሆነ ነገር እንደምናስተካከል። ይኸው እንግዲህ ቤዛም ያው ተንኮል እያሰበች ነው፣ ከሱ ጋር እየተጨቃጨቀች ነው። ከዛ ገኒ ደግሞ እንትሉ ሊቀሙሽ ነው፣ ድርጅቱን ሊቀሙሽ ነው እያለቻት ነው። ከዛ እሱን ስትላት ደግሞ ያችን እያስታወሰች መተት ምናምን ያለችውን እንግዲህ መስተፋቅል ታሰላበት ይሆን ወይስ ምን ታረገ ይሆን? እሱን አናውቅም። እኔ ግን የምታሰላ ይመስለኛል ማለት ወደ በቃ እና መጨረሻውን ወይም የሚቀጥለውን አይተን ነው እንትን የምንለው ማለት ነው። እኔ በጣም ነው የሀረግ ድራማ ይፍራታ የሚይዟት መስሎኝ ነበር፣ ግን አመለጠች ማለት ነው። አምልጣ ያው ከወንድሟ ጋር ሄዳለች። ወንድሟንም እንትላ ነች የምታውቀው ይቺ ገኒ እንትላ የገኒ ልጅ ማለት ያው ልጇን ስለምታውቅ ነው እንጂ እችኛዋ ልጇ እንዳልሆነች እሷ እስካሁን አላወቀችም። ልጇ መሆኗን አላወቀችም። እና ከእሷ ቤት የምጠረጥር አይመስለኝም። ከእሷ ቤት ትሄዳለች ብላ የምጠረጥር ነገር አይመስለኝም። ማለት የገኒ ልጅ መሆኗን ገና አላወቀችም። ልጇ መሆኑን ብታውቅ ኖሮ ትጠረጥር ነበር እና ስላላወቀች ልታሰማላቸው ትችላለች ብዬ አላስብም ማለት ነው። እሷ ደግሞ ወደ ውጭ ታልወጣች የምትያዝ አይመስለኝም። እና እንግዲህ ምን እንደሚሆን እናያለን። ናታ ይያዝ ይሆን? ናታ እንግዲህ ምን እንደሚሆን አናውቅም። ናታ ተተያዘ በጣም ነው የሚያስጠላው ማለት ነው። በጣም ነው ስቃይ የሚበዛበት፣ ያሰቃየዋል ብዬ ነው የማስበው ማለት ነው። እዚህ ከጓደኛው ጋር እንኳን ታለ ምንም ሊመጣበት አይችልም። ግን በጣም ነው የደነገጠው አፌት ማለት ነው። እሱ ታስሮ ይኖራል ብሎ ነበር፣ ይበሰብሳል እዛው እሱ ተፈቷል። እንግዲህ ማን እንደሚያሸንፍ እናያለን ማለት ነው። ዝም ብለን ማየት ነው። ይህ ድራማ ግን እኔ በጣም ነው እያጓጓኝ የመጣው ማለት በፊት በፊት ብዙም እኮ አላየውም ነበር ማለት እንደዚህ የሚያጓጓ ድራማ አድርጌ አላየውም ነበረ። የሀረግ ድራማም ማለት ነው። አሁን አሁን ግን በጣም እያጓጓ ነው። በቃ ስታዩት ደግሞ በጣም የሚያጓጓ ድራማ ሆነ። እዛ ጋ ሉሊት እንግዲህ በሁለት ድራማ ነው እንትን የምትለው ማለት ነው። በሁለት ተንኮል ነው። የዛም ተንኮል አለ የዚህም ተንኮል አለ እና ድራማ ስለሆነ ነው እንጂ እውነተኛ ቢሆን አሁን እኮ አትስደቡ ትላለች እንደውም ቲክቶክ ላይ ማለት ነው። እኔ ይሄ እኔ አይደለሁም ይሄ ድራማው ነው፣ ይሄ እንጀራ ነው። እንጀራ እናንትል አንድ አይደለም እና እኔ የዛ ገጸ ባህሪ አይደለሁም። እና እናንተ አንቺ እንደዚህ ተንኮለኛ፣ አንቺ ክፉ፣ አንቺ ጭራቅ እያላችሁ አትስደቡ። ዛሬማ የሚያስቅ ነው። ዛሬማ በቃ ብቻዋን ለፈለፈች። አለቀልኝ አለቀልኝ፣ መሞቴ ነው መሞቴ ነው መሞቴ ነው። አይ ለገንዘብ ብለሽ ግን ሉሊትዬ፣ ሉሊት ተጨነቅሽ። እኔ ሉሊት እንደውም ትሻለኛለች ብዬ ነው የማስበው። ቤዚ በቃ መርዝ ነች ማለት በቃ የሆነ ተንኮሏ በቃ አሁን የምታረገው ለሱ ብላ ያቺ መናጤ ፍራታ ነች ምናምን ማለቷ ራሱ ምን አረገቻት? ምን አረገቻት? ለእሷ ብላ ፍቅረኛዋን ሰጠቻት፣ ተወቻት። እሷ ራሱ አገባ ጨክኖ ትቶኝ እኔን አገባ እያለች ነው። እሱም ቢያገባ እናቴ እሷ ጋር ምንም በልጁ ነበር ልታስለው የነበረው ልጁ እንትን ስላለ ለልጁ ብለህ ነው እንትን ያልከኝ ብለዋለች። አይ ሞኙ በጉ የደብረ ብርሃን በግ። ይህን ሁሉ እህትየዋ ደግሞ በቃ አሁን ጠላታችንን በአንድ ሁነን እንዋጋለን እያለቻት ነው ማለት በቃ ሁሉንም ነገር እሷ ስለምታውቅ የሆነ እንትን የምታል ይመስለኛል፣ የምታጋለጣት ይመስለኛል። ለልጁ ብለሽ አይደለም ያገባሽው ምናምን ብላ የምታጋልጣት ይመስለኛል። ማለት ለዛኝ የዛኛው ልጅ እንደሆነ ሳታውቅ አትቀርም፣ ጠርጥራለች፣ አውቃለች እና የምታጋልጣትም ይመስለኛል። አሁን ግን እሷም እንደዚህ ጠምዳኛለች እያለች ገኒ ደግሞ ገኒ አሁን እሷ ይፍራታን የበደላት መስሏት ነው ሴሰኛ ነው ምናምን እያለች እንትን የምትለው ማለት ነው። የፍራታን እሷ የበደላት መስሏት ነው እንጂ ወደ እሱ ነበር በፊት እንትን የምትለው ማለት ነው። አሁን እንግዲህ ገኒ ወደ ማን በዛው ጨክና ወደ ገኒ እንትላ እሷ ግን አውቃ ነው ብቻሽን አስቀልሻለሁ የምትላት እነሱ ጥለዋት እንዲሄዱ ፈልጋ ነው ገኒ ማለት ነው። እሷ አሁን ይፍራታን ስላሰቃየሻት አንቺም ትሰቃያታለሽ፣ ብቻሽን ነው ቁጭ ማረግሽ ብላታለች። ብቻሽን ይችን ቤት ብቻሽን ትይዣታለሽ እያለቻት ነው። ካለ ሰው ትቀመጫታለሽ። ልጄን እንደዚህ እንዳረግሻት አንቺ ብቻሽን እንትን አትያትም፣ ሰው ጋር አትኖርም፣ ብቻሽን አስቀርሻለሁ አንዳንድ እያልኩ እያለቻት ነው እና ገነት እንደዚህ የምትላት በቃ በልጇ እንትን ቂም ይዛ ነው ማለት ነው። እና ወደኋላ ግን ያው ከልጇ ጋር እንትን ይመስለኛል እንግዲህ በጣም ነው ግን የሚገርመው ማለት ነው ማን እንደሚያሸንፍ ማን።